ክፍል 9፣ ፍጹም አምላክ፣ ምዕራፍ 24። ፍጹሙ ማንነትህ የበለጠ እንዲበለጽግ የሚያስችልህ ነገር አለ። ስለ እግዚአብሔር ያለህ ጽንሰ ሐሳብ ከምትገምተው በላይ ይቀርጻል እናም ተጽዕኖ ያደርጋል። የአንተን አመለካከቶችና ድርጊቶች ይቀርጻል፣ በመንገድህ ላይ ለሚደርሱት ምላሾችም ጭምር። እግዚአብሔር ጨካኝና ተበቃይ ነው ብለህ ካሰብክ አስቸጋሪ ሁኔታዎችን በአንተ ላይ እንደ ፍርድ መተርጎም ትችላለህ። እግዚአብሔርን የሚፈልግና ይቅር የማይልህ እንደሆነ ካሰብክ አስቸጋሪ ጊዜዎችን ለኃጢአትህ የበቀል ቅጣት ልትተረጉም ትችላለህ። እግዚአብሔርን የምትመለከትበት መንገድ የሐሳብህን ሕይወትም ያሳውቃል። ደግሞስ ልክ እንደተበላሸ ሊቀጣህ በሚጓጓ በተቆጣ አምላክ ዙሪያ ማን እምነት አለው? እናም ከእግዚአብሔር ጋር ያለህን ቅርርብ በድርጊትህ ሊጎዳ ይችላል ብለህ ካመንክ ሕይወትህን በመቆሸሽና ከእርሱ ርቀህ ታሳልፋለህ። እርሱን በአብዛኛው እንደተከፋና በአንተ ብዙ እንዳልተደሰተ ታየዋለህ። እርሱን እንደምታየው ለአንተ ቸር ሲሆን ታየዋለህ። ሕይወት ጥሩ በሆነበት ጊዜ መዶሻው መቼ እንደሚወድቅ አስባለሁ ብለህ ጠይቀህ ታውቃለህ። አስበህ ታውቃለህ። እግዚአብሔር ሆይ ለረጅም ጊዜ እንደዚህ ለስላሳ እንዲሆን አትፈቅድም። በጎን በር በኩል የሆነ ነገር እንዳለ እርግጠኛ ነኝ። ልታጠፋኝ ወይም ልትሰብረኝ ወይም በቅርቡ ትምህርት ልታስተምረኝ ነው። እንደተናገርከው ጥሩ የምትሆንበት ምንም መንገድ የለም የሚል ማለት ነው። የምንኖርበት ዓለም በሕመሙ፣ በስቃዩ፣ በአደጋውና በፍትህ መጓደል ምክንያት ይህ ፍጹም በሆነው የእግዚአብሔር ጥሩነት ላይ የቀረበው ክስ ትክክል ሊመስል ይችላል። ቸር አምላክ እነዚህ ነገሮች እንዲፈጸሙ እንዴት ይፈቅዳል ብለን እንጠይቃለን። ለዚያም ነው ይህንን በትክክል ማግኘት በጣም አስፈላጊ የሆነው። እግዚአብሔርን በእውነት ማንነቱን ማወቅ አለብህ። በኪዳን ላይ የተመሰረተ የይቅርታና የጸጋ ድባብ እስካሁን ድረስ ብቻ ይወስድሃል። በአእምሮህ ጓዳ ውስጥ የኪዳኑ ባለቤት ወይም ጸሐፊ ራሱ በባህሪው ቸርና ሙሉ በሙሉ ሊታመን እንደሚችል ማመን አለብህ። እግዚአብሔር ቸር ነው ማለት ሁሉንም ጥያቄዎችህን አይመልስም። አሁንም ብዙ ያልተፈታ እንቆቅልሽ አለ። የእግዚአብሔር ቸርነት ግን ምስጢራዊ እንዲሆን አይደለም። ቸርነቱን ገልጦ በኢየሱስ በኩል አሳይቷል። ሮሜ 5 ቁጥር 8። እርሱ ነኝ ያለው እርሱ ነው። እርሱም ፍጹም ቸር ነው። የእግዚአብሔር ቸርነት ጉዳይ። እግዚአብሔርን ማወቅ በጣም አስፈላጊ የሆነው ለምንድን ነው? እርግጠኛ ባልሆነ ዓለም መካከል የባህሪውን እርግጠኝነት እንድትይዝ ይፈቅድልሃል። መንገዱን ባትረዳውም እንኳን ልቡን ማመን ትችላለህ። ሐሳቤ እንደ ሐሳባችሁ መንገዳችሁም እንደ መንገዴ አይደለምና ይላል እግዚአብሔር። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤም ከሐሳባችሁ ከፍ ያለ ነው። ኢሳይያስ 55 ከቁጥር 8 እስከ 9። መጀመሪያ እሱን እንድትረዳውና ሁለተኛ እሱን እንድታምነው እግዚአብሔር አይጠራህም። በፍጹም። መጀመሪያ በእግዚአብሔር እንድትታመን ተጠርተሃል። እሱን ልታምነው ይገባል እንጂ እሱን ልትረዳው አይገባም። እሱን ማወቅ አለብህ እንጂ እሱን ለማወቅ አትሞክር። እና እግዚአብሔርን ጥሩ እንደሆነ ለማመን ስትመርጥ እምነትህን ከማንነቱ እውነት ጋር እያስማማህ ነው። ይህን ደግሞ አስብበት። እግዚአብሔር ቸር ካልሆነ ለማንኛውም ነገር ቸር እንዲሆን መሰረታችንን እናጣ ነበር። አንድን ነገር እንኳን የምንገነዘብበት ብቸኛው ምክንያት ቸር የሚሆነው በመስፈርቱ ስለምንፈርድበት ነው። የመጨረሻው የማይለወጥ መለኪያው እግዚአብሔር ራሱ ነው። በኤደን ገነት አዳም እግዚአብሔርን ለቸርነቱ መሰረት አድርጎ አልተቀበለም። አዳም በእግዚአብሔር ላይ አፍንጫውን መታና ቸርነትህን አያስፈልገኝም አለ። አዳም ይህን እንደሚያደርግ አላወቀም ነበር፣ ምክንያቱም ተታሏል። ያም ሆኖ ግን ባለመታዘዙ ወስኗል። መልካሙንና ክፉውን ለራሴ እወስናለሁ፣ ለእኔ እንደዚያ እንድታደርግልኝ አያስፈልገኝም በሚል። አዳም ከዛፉ በልቶ በመልካምና በክፉ ለመፍረድ ወደ ሕሊናው መመልከትን መረጠ። እስከ ዛሬ ድረስ ዓለም በራሳቸው ግምት ውስጥ ትክክልና ስህተት ምን እንደሆነ መወሰንን ቀጥሏል። እውነትና ቸርነት ተገዥ ሆነዋል። እንደዚሁም የሰው ልጅ የዛን ዛፍ መብላት ብዙ ሰዎችን የራሳቸውን የሞራል ኮምፓስ ሲፈጥሩና ሲመካከሩ ትርምስና ግጭት አስከትሏል። ለዚህ ደግሞ እግዚአብሔርን እንወቅሳለን። ከዛ ዛፍ እንዳንበላ የነገረን እርሱ ነው። እግዚአብሔር በችግር ውስጥ ያለው የት ነው? 9/11 ሄሪኬን ካትሪና አውሎ ነፋስ፣ ኮሮና ቫይረስ አደጋ በሚያጋጥመን ጊዜ ሁሉ አንዳንድ የሃይማኖት መሪዎች የአምላክ ፍርድ በዓለም ላይ መሆኑን ለማወጅ ወደ አየር መንገዶች የሚሄዱ ይመስላል። እንደነሱ እግዚአብሔር በኒውዮርክ ከተማ ከዚያም በኒው ኦርሊንስና አሁን በፕላኔቷ ላይ ሁሉ ተቆጣ። በደቡባዊ ዩናይትድ ስቴትስ የኮሮና ቫይረስ ጉዳዮች መባባስ ሲጀምሩ የግዛቱ ባለስልጣናት ወረርሽኙን እንዴት መቋቋም እንደምንችል ለመወያየት ለእኛ ፓስተሮች የስልክ ጥሪ አደረጉ። ጥሪው በቀረበ ጥቂት ደቂቃዎች ውስጥ አንድ ፓስተር ያዕቆብ 5:16ን ጠቅሶ እርስ በርሳችን ኃጢአታችንን መናዘዝ መጀመር እንዳለብን ተናግሯል። ሌላው ሁላችንም አንደኛ ዮሐንስ 1 ቁጥር 9ን እንድንመለከትና ኃጢአታችንን ለእግዚአብሔር እንድንናዘዝ አሳስቦናል። ኃጢአታችን ለሀገራችን ፈውስ በምንጸልይበት መንገድ ላይ እንደቆመ ብዙ ሌሎችም ይጠቁማሉ። እግዚአብሔር ቫይረሱን ያመጣው ትኩረታችንን ለመሳብ ነው ሲል አንዱ ተናግሯል። ሌላው ደግሞ ይህ የዲሲፕሊን መጠን ነው ሲል ተናግሯል። ተስማምተው የነበረው እግዚአብሔር በኃጢአታችን ምክንያት ጥፋትን እየወረወረብን ነበር እና መፍትሄው ግልጽ ነበር። ከእግዚአብሔር ጋር ታረቁ እና ይህን ያቆማል። ከእግዚአብሔር ጋር መስማማት ተስኖታል እና ዓለምን በእሱ መደበቅ ይቀጥላል። ይህ አመለካከት በእርግጥ ጸንቷል። ስለ እግዚአብሔርና በወደቀች ዓለማችን ላይ ስለደረሱት አደጋዎች እውነቱን እኔ በአዲስ ኪዳን ውስጥ የምናገኘው ነገር በዛሬው ጊዜ ታዋቂው ከሆኑ ከሃይማኖታዊ አስተያየቶች በጣም የተለየ ነው። ፍጹም አምላክ፣ ፍጹም ተነሳሽነት ወይም ምክንያት። የእግዚአብሔር ዓላማ ሰዎችን መግደል ወይም በኃጢአት ፍርድ እንዲታመሙ ማድረግ አሊያም እሱን እንዲሰሙት ማስገደድ አይደለም። በፍጹም ማንንምና ስሙን የሚጠሩትን ሁሉ ለማዳን ይፈልጋል። ሮሜ 10 ቁጥር 13። ሐዋርያው ጴጥሮስ ዛሬ በዓለም ላይ ስላለው የእግዚአብሔር አጀንዳ የጻፈው ይኸው ነው። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። ሁለተኛ ጴጥሮስ 3 ከቁጥር 9። እግዚአብሔር ማንም እንዲሞት አይፈልግም። እያንዳንዱ ሰው ዞር ብሎ እንዲያምንበት ይፈልጋል። ሐዋርያው ጳውሎስ እንዲህ ሲል ገልጾታል። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት ቸርና ደስ የሚያሰኝ ይህ ነው። አንደኛ ጢሞቴዎስ 2 ከቁጥር 3 እስከ 4። ስለዚህ አደጋዎች ሲከሰቱ እግዚአብሔር ስለ ዓለም ምን እያሰበ ነው ብለህ ታምናለህ? በመንግሥተ ሰማይ እያወጀ ነውን? በአንተ ተቆጥቻለሁ፣ ስለዚህ አንተን ለመቅጣት ችግርን እየወረወርኩ ነው። ከዚያም በመጨረሻው ፍርድ ለኃጢአትህ ደግሜ እቀጣሃለሁ። ወይስ እሱ እንዲህ እያለ ነው፣ በጣም ስለምወድህ ልጄ ለአንተ እንደሚሞትና በእርሱ አዲስ ሕይወት እንደሚሰጥህ ይሰማኛል። አሁን እያጋጠመህ ባለው ነገር መካከል ለአንተ በጣም አሳስቦኛል፣ ከአንተም ጋር አዝኛለሁ። እናም በዚህና በሁሉም አሳዛኝ ሁኔታዎች ውስጥ አጽናኝ፣ መካሪና ሕይወትህ መሆን እፈልጋለሁ። አሁንም ለማሰብ ትፈተን ይሆናል። እንደነዚያ ፓስተሮች በስልክ እንደሚደውሉ ምናልባት እግዚአብሔር ብዙ ሰዎችን ወደ ንስሐ ለመንዳት በላያችን ላይ ያመጣ። ነገር ግን የእግዚአብሔር ቃል ሰዎችን ወደ ንስሐ እንዴት እንደሚመራ የሚናገረው እዚህ አለ። ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ሮሜ 2 ከቁጥር 4። አስተውል፣ ሰዎችን ወደ ንስሐ የሚያመጣው የጌታ ቸርነት ነው። እግዚአብሔር ማንንም ለማስፈራራት ወይም ንስሐ ለማስገባት እየሞከረ አይደለም። በፍጹም። የእግዚአብሔር ቸርነት ሰዎችን ወደ እርሱ የሚመራ ነው። እናም የእግዚአብሔር ጸጋ ነው ኃጢአትን አይሆንም እንድንል የሚያስተምረን። ቲቶ 2 ከቁጥር 11 እስከ 12። ኢየሱስን ተመልከት። በማንኛውም ችግር ውስጥ እግዚአብሔርን ለመረዳት በእውነት ከፈለክ ልክ እንደ ሁሌም ኢየሱስን መመልከት አለብህ። ደግሞም ኢየሱስ ስለ ራሱ እንዲህ ብሏል፣ እኔን ያየ አብን አይቷል፣ እንዴትስ አንተ አብን አሳየን ትላለህ? ዮሐንስ 14 ከቁጥር 9። ስለዚህ ኢየሱስን ካየህ አብን ደግሞ አይተሃል። ምንም ጥርጥር የለውም ኢየሱስና አብ በአንድ ገጽ ላይ ናቸው። የዕብራውያን ጸሐፊ እንዲህ ይላል፣ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ዕብራውያን 1 ከቁጥር 3። ኢየሱስ በትክክል የእግዚአብሔርን አጀንዳ ምን እንደሚመስል ያሳይሃል። አብን ለመረዳት ወደ ወልድ ትመለከታለህ እና ስለ ወልድና ስለዚህ የእግዚአብሔር አጀንዳ ዛሬ በዓለም ላይ ምን አገኘ? የሐዋርያው ዮሐንስ ቃል ለጥርጣሬ ትንሽ ቦታ ትቶልሃል። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። ዮሐንስ 3 ከቁጥር 17 NIV መጽሐፍ ቅዱስ። ኢየሱስም ራሱ ይህን ሲል ተልእኮውን ገልጿል። ዓለምን ላድን እንጂ በዓለም ልፈርድ አልመጣሁምና ቃሌን ሰምቶ የማይጠብቀው ቢኖር የምፈርድበት እኔ አይደለሁም። ዮሐንስ 12 ቁጥር 47። አብን መረዳት ከፈለግ ወደ ወልድ ትመለከታለህ። እግዚአብሔር ዓለምን ለማዳን እንጂ በዓለም ላይ ጥፋት ለማምጣት እንዳልሆነ ከራሱ ከኢየሱስ መግለጫዎች መረዳት ይቻላል። ኢየሱስ በምድራዊ አገልግሎቱ ወቅት ከሰዎች ጋር እንዴት እንደሚገናኝ ስትመለከት ይህ የሚያሳየው ይሆናል። አንድ ጊዜ ሰዎችን በበሽታ አልመታም፣ በእውነቱ የዋልታ ተቃራኒውን አድርጓል። ፀሐይም በገባ ጊዜ በልዩ ልዩ ደዌ የተያዙ በሽተኞችን ሁሉ ወደ እርሱ አመጧቸው። እርሱም በእያንዳንዳቸው ላይ እጁን ጭኖ ፈወሳቸው ይላል ሉቃስ 4 ቁጥር 40። ታዲያ ይህ ሁሉ ችግር፣ ሕመምና ሞት ከእግዚአብሔር ካልሆነ ከየት ይመጣሉ? ከምንኖርበት ከወደቀው ዓለም እየመጣ ነው። እዚህ ላይ ኢየሱስ እግዚአብሔር ላንተ የሚፈልገውን ዓለም ከሚያመጣው ጋር አነጻጽሮታል። በእኔ ሳላችሁ ሰላም እንዲሆንላችሁ ይህን ተናግሬያችኋለሁ። በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ዮሐንስ 16 ቁጥር 33። ኢየሱስ የሚያመጣልህ በእርሱ ውስጥ ሰላም እንደሆነ አስተውል። ችግሩ የመጣው ከእርሱ ሳይሆን ከዓለም ነው። ካንተ ጋር ያለው አጀንዳ ፍጹም ጥሩ እንደሆነ ኢየሱስን በቃሉ መውሰድ ትችላለህ። እግዚአብሔር ሁለት ፊት አይደለም። እሱ በአንተ ላይ ጥፋት እየወረወረና በኋላ ላይ እንደሚያጽናና እየመሰለ አይደለም። ታዋቂው ምንባብ። የሃይማኖት መሪዎች በአደጋ ጊዜ የሚያነሱት በጣም ታዋቂው የመጽሐፍ ቅዱስ ክፍል የሚከተለውን ይመስላል። በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። ሁለተኛ ዜና መዋዕል 7 ቁጥር 14። ብዙዎች ይህንን ምንባብ በዩናይትድ ስቴትስና በዓለም ዙሪያ ባጋጠመው ሁኔታዎች ላይ ተተግብረዋል ይላሉ። በአዳም ሆነ በሌላ መንገድ ሽብርተኝነት ወይም አውሎ ነፋስ ወይም ኮሮና ቫይረስ የአሜሪካ ጥፋት እንደሆነ ወይም የቤተ ክርስቲያንም ጥፋት እንደሆነ ጠቁሟል። እግዚአብሔርን አብዝተን የምንፈልግ ከሆነና ለኃጢአታችን ይቅርታን ካገኘን እግዚአብሔር ምድራችንን ከችግር እንደሚፈውስ ጠቁመዋል። ሆኖም ይህንን ክፍል በዚያ መንገድ መተግበር ትልቅ ስህተት ነው። ለምን? ምክንያቱም የብሉይ ኪዳን ክፍል ነውና የምንኖረው በአዲስ ኪዳን ዘመን ነው። በዚሁ ክፍል ውስጥ እስራኤላውያን 22,000 በሬዎችና 120,000 በጎች መስዋዕት በማድረግና ሰለሞን የሠራውን ቤተ መቅደስ ሲቀድሱ ኃጢአታቸው ሲሰረይላቸው ታይተዋል። እስራኤላውያን በሕጉ ስር ይኖሩ ነበር። እግዚአብሔርም በአሮጌው ኪዳን ነግሯቸዋል። ኃጢአታቸው የተሸፈነው የእንስሳት ደም በማፍሰስ ነው። እኛ አማኞች ከሕግ በታች እንዳልሆንን አስታውስ። እኛ በእግዚአብሔር ጸጋ ስር ነን። ወደ ቤተ መቅደስ አንሄድም። እኛ የመንፈስ ቅዱስ ቤተ መቅደስ ነን። በሕጉ 613 ትእዛዛት ስር መኖር የለብንም እና ለኃጢአታችን እንስሳትን አንሰዋም። ለምን አይሆንም? ምክንያቱም ኢየሱስ ሕጉን የሚፈጽመው በአንድ ጊዜ ባቀረበው መሥዋዕት ነው። እርሱ ስለ ኃጢአታችን እየተሰዋ ፍጹም ነውር የሌለው የእግዚአብሔር በግ ነው። ስለዚህ በእርሱ መሥዋዕትነት እኛ ለዘላለም ፍጹም ይቅርታ አግኝተናል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና ይላል ዕብራውያን 10 ቁጥር 14። ዛሬ እኛ የምንኖረው በአዲስ ኪዳን ነው። የተሻለ ኪዳን ነው። የተሻለ መስዋዕትነት አለ። እኛ ደግሞ የሚሻል ሊቀ ካህናት ኢየሱስ ክርስቶስ አለ። ስለዚህ የሁለተኛ ዜና መዋዕል 7 ምንባብ ለሽብር ጥቃት ወይም የተፈጥሮ አደጋ አሊያም የሚወዱትን ሰው ሞት መንስኤውን ለማወቅ ወይም ለመፍትሄው የደረሰኝ አዘገጃጀት መመሪያ መጠቀሙ ስህተት ነው። እግዚአብሔር እስራኤላውያንን ከሺህ ከሚቆጠሩ ዓመታት በፊት በሕጉ ስር እየኖረ ከክርስቶስ መስቀል በፊት እየተናገረ ነበር። በሁለተኛ ዜና ምዕራፍ 7 ላይ የሌላ ሰው መልእክት እያነበብን ነው። የሌላ ሰው ደብዳቤ ወይም ኢሜል። አዎ፣ እኛ አማኞች በኢየሱስ የሚያስፈልገንን ይቅርታ ሁሉ አስቀድመን እንዳለን አስታውስ። በተጨማሪም እርሱን ካገኘነው ፊቱን መፈለግ አያስፈልገንም። ማቴዎስ 7 ቁጥር 7። ኢየሱስ አንድ ጊዜ እርሱን ካገኘን በኋላ ተጨማሪ መራብ ወይም መጠማት አያስፈልገንም ሲል ተናግሯል። ዮሐንስ 6 ቁጥር 35። አማኞች እንደመሆናችን መጠን ኢየሱስ አለ። ስለዚህም የሚያስፈልገንን ሁሉ አግኝተናል። ሁለተኛ ጴጥሮስ 1 ቁጥር 3። ስለዚህ ዛሬ ለዓለም የምናካፍለው የአዲስ ኪዳን መልእክት በእነርሱ ላይ ችግር ስለሚፈጥር አምላክ አይደለም። በፍጹም ስለሚወዳቸውና ሊያድናቸው ስለሚመኝ እግዚአብሔር ነው። ጌታ ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል ሁለተኛ ጴጥሮስ 3 ቁጥር 9። እንዲሁም በተወደደ ሰዓት ሰማሁህ፣ በመዳን ቀን ረዳሁህ ይላልና እነሆ የተወደደው ሰዓት አሁን ነው፣ የመዳንም ቀን አሁን ነው ይላል ሁለተኛ ቆሮንቶስ 6 ቁጥር 2።